አብላ። የወጥ ሽታ ያጡ፣ የስጋ ሽታ ያጡ ሰዎች አብላ። ኒዕማን ገንዘብን አሳይ። አላህ ከሰጠ ነገር ልበስ። የለበስክበት ሱጁድ ነው የምትደፋበት። ምን ችግር አለ? እጅግ በጣም ደካማ ባለበት አካባቢ ስትሆን ደግሞ መካከለኛውን ቀልባቸውን ደግሞ እንዳይሰበር።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የእሱን ውሳኔ
አይ እኔ ትንሽ አሁን መራብ እፈልጋለሁ፣ የለም ብላ። ውሸታም ኢማን ይሄ። መልበስ ካለብህ ልበስ።
እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ፈተና።
ጠረን ጓደኞች እንዳይከፉ ጥሩ ሽቶ ተቀባ። አላህ ከሰጠ ተቀባ። ካልሆነ ደግሞ ጥሩ ታጠብ። የግድ ሽቶ አይጠበቅብህም። ካላገኘ ጥሩ ታጠብ፣ ሽታ ይኖረ። አላህ ቆንጆ ቆንጆ ነገር ነው የሚወደው። ዝርክርክ ከሆነ ደግሞ አትግባ ቤት ውስጥ፣ ነቃ ብለህ ግባ፣ ፈታ ብለህ ግባ። እርግጥ ከመስጊድ የሚገቡ ባሎች አምረው ነው የሚገቡት። ለምን? መብራት ይዞ ነው የሚገቡት ቤታቸው። ኑር ነው ይዞ የሚገቡት። አባት ከመስጊድ ሲገባ ኑር ነው ይዞ የሚገባው። ስለዚህ إن الله جميل يحب الجمال፣ አላህ ቆንጆ ነው፣ ቆንጆ ቆንጆ ነገር ይወዳል። ቆንጆ ቆንጆ ነገር በመብላት አላህ ይጠይቀኛል አይባልም። አንተ ብሉ፣ ጠጡ፣ ወላ ቱስሪፉ፣ አታባክኑ ነው የተባለው። ቆንጆ በላ፣ ገንዳ ላይ የሚጣል ምግብ እንዳታዘጋጅ ተጠንቀቅ።
ሊያሳፍረን ሁሉም ያለን ሊነጥቀን እሱ የሰጠን ይችላልና መውሰድ ከቶ አይበድልም ሰመድ አካል ቢጎድል ሰውነት ቢርቅ ፍጹም
ይህም ምግብ ጠብቀ የምትሰጣቸው ሰዎች አሉ። በመብላት፣ በመጠጣት፣ በመልበስ አላህ የሰጠን ጸጋን ያሳየው። ዱንያም እኮ የበላሃት የጠጣሃትና ሰድቀ ያሳለፍካት ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ሶስቱ ናቸው።